የአፍሪካ ህብረት በኢትዮጵያ ያለውን የእርስ በርስ ግጭት በድርድር እንዲፈታ እንደሚሻና ለማደራደር ዝግጁ እንደሆነም ይናገራል። ነገር ግን ማዕከላዊ መንግስትና ህወሓት በአፍሪካ ህብረት ጉዳይ ከስምምነት የደረሱ አይመስልም። ይህ ምክንያቱ ምንድን ነው? በአፍሪካ ህብረት የሚመራው እርቀ ሰላም የፌዴራሉንና የክልሉን መንግስት ለምን አላስማማቸውም? የህብረቱ መፈጠር ለአፍሪካ ምን ጠቀማት? መቀመጫውን አዲስ አበባ ያደረገው የአፍሪካ ህብረት ከዚህ በፊት ሶስት የቀድሞ ፕሬዝዳንቶችን አጭቶ በመንግስትና በህወሓት መካከል ያለውን ግጭት እንዲፈቱ ቢሞክርም አልተሳካም። ሰላም ጤና ይስጥልን የምናከብራችሁ ውድ ተከታታዮቻችን፣ ይህ ሳምንታዊው የመሃል ልዩ ትንታኔ ነው። እንደተለመደው በተለያዩ ርዕሰ ጉዳዮች ላይ ዘርዘር ያለ መረጃን የሚያደርሳችሁ ሳምንታዊው ልዩ ትንታኔያችን በህወሓትና በፌዴራሉ መንግስት የሚደረገውን የሰላም ድርድር በሚመለከት የሁለቱ አካላት ድርድር ስለምን ስምምነቱ እስካሁን አልተሳካም፣ ሁለቱ ቡድኖች ለአሸማጋይነት በመረጡት አደራዳሪ አካላት ላይ የተፈጠረውን ልዩነት በሚመለከት ከተለያዩ ዘገባዎች የተወሰዱ መረጃዎችን አጠናክረን ይዘንላችሁ ቀርበናል። በዚህ ጥንቅራችንም የተለያዩ የፖለቲከኞች ሀሳብ ተካቷል። እስከ መጨረሻው አብራችሁን ትሆኑ ዘንድ በአክብሮት እንጋብዛችኋለን። በአፍሪካ ህብረት የሚመራው እርቀ ሰላም የፌዴራሉንና የክልሉን መንግስት ለምን አላስማማቸውም? የህብረቱ መፈጠርስ ለአፍሪካ እስካሁን ምን ጠቀማት? የአፍሪካ ህብረት በታሪኩ አገራት የእርስ በርስ ጦርነት ውስጥ ሲገቡ ጣልቃ በመግባት ሰላም ማስከበር የጀመረው ቡሩንዲ በተከሰተው የእርስ በርስ ጦርነት ነው። ከ1993 እስከ 2005 እንደ ፈረንጆቹ አቆጣጠር በነበረው የእርስ በርስ ጦርነት ለምሳሌ እንኳን ብንመለከት በሱዳን፣ በሩዋንዳ፣ በላይቤሪያ፣ በኡጋንዳና በሌሴቶ ጎሳ ተኮር ግጭቶች፣ በኢትዮጵያና በኤርትራ እንዲሁም በካሜሩንና በናይጄሪያ ደግሞ ድንበር ተኮር ግጭቶች አይተናል። ነገር ግን በእነዚህ ግጭቶች የአፍሪካ ህብረት ሰላም ለማምጣት ከመሞከር ባለፈ እንደ ቡሩንዲው ስኬታማ የሚባል ስራ ሰርቶ አያውቅም። ለዚህ ጉዳይ እንደ ዋና ምክንያት ተደርጎ የሚጠቀሰው ደግሞ የተባበሩት መንግስታት የአፍሪካን ግጭት ችላ ይላል፣ የአፍሪካ ህብረት ደግሞ አቅም የለውም ሲሉ የሰላምና ጸጥታ ተንታኞች ይተቻሉ። ከህብረቱ አበይት ዓላማዎቹ አንዱ ሰላም ማስከበር የሆነው የአፍሪካ ህብረት ግጭቶች በድርድር እንዲፈቱ አስፈላጊ ከሆነ ደግሞ የጦር ኃይል በማሰማራት ሰላማዊ ዜጎች መብታቸው እንዳይጣስ ቢሞክርም አህጉሪቱ አሁንም የግጭት ማዕከል ናት። IXIX አፍሪካ የተሰኘው የጸጥታ ጥናት ተቋም በፈረንጆቹ 2022 ባወጣው ዘገባ አሁንም አፍሪካ ውስጥ ያልበረዱ ግጭቶች አሉ ይላል። የአፍሪካ ህብረት በኢትዮጵያ ያለውን የእርስ በርስ ግጭት በድርድር እንዲፈታ እንደሚሻና ለማደራደር ዝግጁ እንደሆነም ይናገራል። ነገር ግን ማዕከላዊ መንግስትና ህወሓት በአፍሪካ ህብረት ጉዳይ ከስምምነት የደረሱ አይመስልም። ይህም ምክንያቱ ምንድን ነው? በቅድሚያ የመንግስትና የህወሓት ፍላጎትን እንመልከት። የፌዴራሉ መንግስት ከህወሓት ኃይሎች ጋር የገባበትን ጦርነት በድርድር ለመፍታት በሚል የሚወክሉትን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ የከፍተኛ ባለስልጣን ቡድን ይፋ ማድረጉ የሚታወስ ነው። ህወሓትም ዘግይቶም ቢሆን ማንነታቸው ግልጽ ያልተደረጉ ተወካዮችን ማዘጋጀቱን አስታውቋል። የኢትዮጵያ መንግስት ድርድሩን የአፍሪካ ህብረት እንዲመራው ቢሻም ህወሓት ግን ከህብረቱ ይልቅ የኬንያ መንግስት ድርድሩን እንዲመራ ይፈልጋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለአገር ውስጥ መገናኛ ብዙሃን በአንድ ወቅት እንደተናገሩት መንግስት የአፍሪካ ህብረት አደራዳሪ ሆኖ እንዲቀርብ እንደሚሻ አረጋግጠው ነበር። የአገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለምም መንግስት ድርድሩ በአፍሪካ ህብረት በኩል እንዲቀጥል ጽኑ ፍላጎት አለው ማለታቸው የሚታወስ ነው። ሁለቱ የግጭቱ ተሳታፊዎች በአፍሪካ ህብረት ጉዳይ ከስምምነት አለመድረሳቸው ድርድሩ ስኬታማ እንዳይሆን ሊያደርግ ይችላል የሚል ስጋት አለ። መቀመጫውን አዲስ አበባ ያደረገው የአፍሪካ ህብረት ከዚህ በፊት ሶስት የቀድሞ ፕሬዝዳንቶችን አጭቶ በመንግስትና በህወሓት መካከል ያለው ግጭት እንዲፈቱ ቢሞክርም አልተሳካም። የቀድሞቹ የሞዛምቢክ መሪ ዮዋኪም ቺሳኖ፣ የላይቤሪያዋ ፕሬዝዳንት ኤለን ጆንሰን ሴርሊፍ እና ኪጋሌማ ሞትላንቴ ግጭቱን ለማብረድ ያደረጉት ጥረት አልተሳካም።
ከሶስቱ አሸማጋዮች በኋላ ወደ ማደራደሩ የመጡት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከመቀለ አዲስ አበባ ተመላልሰው በአማጽያኑና በመንግስት መካከል ያለውን ውጥረት ለማብረድ ጥረዋል። ህወሓትና የጠቅላይ ሚኒስትር አብይ መንግስት የሚያደርጉት ድርድር መቼና የት እንደሚሆን በግልጽ ባይታወቅም በሚቀጥለው ወር ሊሆን እንደሚችል የአሜሪካ ባለስልጣናት ይገልጻሉ። የኢትዮጵያ መንግስት በአፍሪካ ህብረት የሚመራ ድርድር እንደሚሻ ሲገልጥ፣ ህወሓት በበኩሉ ድርድሩ በጎረቤት ሀገር ኬንያ መሪነት ናይሮቢ ላይ እንዲካሄድ ይፈልጋል። በዚህ ጉዳይ በኩዊንስ ዩኒቨርሲቲ ኤርትራዊው የታሪክ ምሁር ፕሮፌሰር አወት ተወልደ ሚካኤል እንደሚናገሩት ሁለቱም ቡድኖች የየራሳቸውን ምርጫ ማስቀመጣቸው በምክንያት ነው ይላሉ። ማን የተሻለ የእኔን ጥቅም ያስከብርልኛል የሚል እምነት ስላላቸው ነው ይላሉ ፕሮፌሰሩ። የአፍሪካ ህብረትም ሆነ የቀድሞው የናይጄሪያ ፕሬዝዳንት ኦባሳንጆ ለኢትዮጵያ መንግስት ቀረቤታ አላቸው የሚል ክስ ህወሓት ያሰማል። በእርግጥ በፈረንጆቹ ታህሳስ 2020 በጅቡቲው የኢጋድ 38ኛው ጉባኤ ላይ የተገኙት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የኢትዮጵያ መንግስት እየወሰደ ያለው የህግ የበላይነት የማስከበር ዘመቻ የኢትዮጵያን ህገ መንግስት ከአደጋ የመጠበቅ ነው ማለታቸው ይታወሳል። ህወሓት በተደጋጋሚ ባወጣቸው መግለጫዎችም የአፍሪካ ህብረት የሚጠበቅበትን ኃላፊነት ከመወጣት ይልቅ ዝምታን መርጧል የሚል ስሞታን አሰምተዋል። በተለይም የተባበሩት መንግስታት ድርጅት በትግራይ የዘር ማጥፋት ወንጀል ተፈጽሟል በማለት አምስት ጊዜ ሲቀመጥ ህብረቱ ግን አንድ ጊዜ ብቻ ነው የተቀመጠው በማለትም ይወቅሳል። የአፍሪካ ህብረት ድርድሩን እንዲመሩ የሰየማቸው ግለሰብ የህብረቱን አቋም እንዲያንጸባርቁ ይጠበቃል ይላሉ ፕሮፌሰር አወት ተወልደ ሚካኤል። ኦባሳንጆ ምን ለውጥ ያመጣሉ የሚለውን እድል ስንሰጣቸው ነው የምናየው ይላሉ ፕሮፌሰሩ። ፕሮፌሰር አወት እንደሚሉት ጦርነቱን በድርድር ለመፍታት ሲሞክሩ የነበሩት አገራት የፈጠሩት ክፍተት አለ ይላሉ። አደራዳሪ ልሁን የሚል ሲበዛ በጦርነት ውስጥ ላሉ ተፋላሚዎች ይሄኛው አያዋጣኝም፣ ይሄኛው ይሻለኛል የሚል እድል ነው የሚሰጣቸው። ሁለቱ ቡድኖች የተለያዩ ፍላጎት መያዛቸውና ለድርድሩ የተለያዩ ምክንያቶችን ማስቀመጥ በድርድሩ ላይ እንቅፋት ሊሆን ይችላል የሚልም ግምት አለ። ለአብነትም ትግራይ የመሸገው ህወሓትና መንግስት በአፍሪካ ህብረት ጉዳይ ከስምምነት አለመድረሳቸው የድርድሩን ስኬታማነት ጥያቄ ላይ ይጥለዋል። በትግራይ ታጣቂዎች የምዕራብና ሰሜን ትግራይ አካባቢ ያሉ ቦታዎችና ከመሰረተ ልማት ግልጋሎቶች ጋር በተያያዘ የሚያነሷቸው እንዲሁ ደግሞ ከአፍሪካ ህብረት ይልቅ ኬንያን መምረጡም፣ የፌዴራሉ መንግስት ደግሞ ለድርድሩ የአፍሪካ ህብረት ብቻ ማለቱና ለድርድሩ ቦታ አዲስ አበባ ማለቱ ሰፊ ልዩነት እንዲኖር እያደረገው እንደሆነ የፖለቲካ ምሁራኖች ሲናገሩ ይሰማል። የ40 ዓመት ባለቤቱ የአፍሪካ ህብረት በበርካታ የአህጉሪቱ ክፍል ውስጥ ጦርነት ቢኖሩም በእነዚህ ሀገራት ውስጥ ሰላምና መረጋጋትን ለማምጣት ከጥረቶች ባለፈ ብዙም ውጤት አላመጣም። ነገር ግን እንደ ሱዳን ዳርፉር የተነሳውን የእርስ በርስ ጦርነት ተከትሎ የአፍሪካ ህብረት ያቋቋመው አደራዳሪ ቡድን የተኩስ አቁም ስምምነት እንዲመጣ አስችሏል። በሶማሊያ ደግሞ ህብረቱ ከተለያዩ የሀገሪቱ ሀገራት የተውጣጡ ወታደሮችን አጣምሮ ሰላም አስከባሪ ኃይል አቋቁሟል። አሁን ህብረቱ ፊቱን ወደ ሰሜናዊው የኢትዮጵያ ክፍል መልሷል። ውጤቱ ግን ገና የሚታይ ነው የሚሆነው። የኩዊንስ ዩኒቨርሲቲ ፕሮፌሰር አወት ወልደ ሚካኤል በበኩላቸው የአፍሪካ ህብረት የአቅም እጥረት እንዳለበት በመጥቀስ እንዲሁም የህብረቱ ሊቀመንበር የሰጧቸውን አስተያየቶች ከግምት ውስጥ በማስገባት ህብረቱ ነፃና ገለልተኛ ይሆናል ለማለት አያስደፍርም ይላሉ። ነገር ግን ፕሬዝዳንት ኦባሳንጆ የህብረቱ ተላላኪ ናቸው ማለት አንችልም። ኦባሳንጆ ያላቸውን ልምድ ከግምት ውስጥ በማስገባት ለህብረቱ አቋም ይገዛሉ ማለት የተሳሳተ ፍርድ ነው ሲሉ ይጠቅሳሉ። ማንኛውም ወደ ድርድር የሚገባ አካል ወደ መወያያ ርዕሱ ከመዝለቁ በፊት አሸማጋዩ ማን ነው፣ ድርድሩ የት ነው የሚካሄደው፣ እንዴት ነው የሚካሄደው በሚሉ ቅድመ ሁኔታዎች ላይ ከስምምነት መደረስ እንዳለበት አስተያየት ሰጪዎች ያስረዳሉ። ይህ በግልጽ ካልተቀመጠ ንግግሩ ለይምሰል ነው የሚሆነው እንጂ የሆነ ግብ ለማሳካት ያለመ ሊሆን አይችልም። ሁኔታው ሁለቱንም ለሌላ ጦርነት የሚዘጋጁበት ጊዜ መግዣ ሊሆን እንደሚችል ምሁራኖቹ ይናገራሉ። በአንጻሩ በህወሓት ለድርድሩ የምትፈለገው ኬንያ ስትሆን፣ ሌላኛዋ ለዚህ የእርስ በርስ ጦርነት ከፍተኛ ትኩረት የሰጠችውና ተጽዕኖ ስታደርግ የነበረችው አሜሪካ ጦርነቱ ከተጀመረ ጊዜ አንስቶ በ2 ዓመት ጊዜ ውስጥ ሶስት የተለያዩ መልእክተኞችን ሾማለች። አሜሪካ በሁለቱ የሰላም ድርድር ውስጥ በቀጥታ ባትሳተፍም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ እንዲሁም የጎረቤት አገር ኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር ተገናኝተው መክረዋል።
ለኢትዮጵያ የእርስ በርስ ጦርነት ፖለቲካዊ መፍትሄ ለማበጀት የኬንያው ፕሬዝዳንት የሚያደርጉት ጥረት የተሻለ እድልና ተስፋ እንዳለው አንዳንድ ፖለቲከኞች በተለያዩ አጋጣሚዎች ሲናገሩ ይሰማሉ። ከዚህም በተጨማሪ የኬንያ ለሰላም ድርድሩ ያሳየችው ተነሳሽነት የአሜሪካ መንግስትና የአውሮፓ ህብረትም ስለሚደግፉት የተሻለ እድል ሊኖረው እንደሚችል ይገመታል። አበቃን። ክቡራን ታዳሚዎቻችን፣ በመቀጠልም አጫጭር መረጃዎችን ወደ እናንተ እናደርሳችሁ። አዲስ አበባ መሃል ያለው የሰዎች ዝውውር አነጋጋሪ ጉዳይ ሆኗል። የትግራይ ኃይሎችና የፌዴራሉ መንግስት የገቡበት ጦርነት ሰዎች ከትግራይ ወደ አዲስ አበባ ለመምጣት ከፍተኛ ገንዘብ እንደሚከፍሉም ተገልጿል። ከመሃል ሀገር ወደ ትግራይ ለቤተሰቦቻቸው ገንዘብ የሚልኩ ቤተሰቦችም ከሚልኩት ገንዘብ 50 በመቶውን ለደላላ ይከፍላሉ። አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባትም እስከ 150 ሺህ ብር እያስከፈሉ ነው። የትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎች መሃል ከተሞች በማምጣት ስራ የተደራጁ ሰው አዘዋዋሪዎች በአንድ ሰው ከ80 እስከ 150 ሺህ ብር እያስከፈሉ መሆኑ ተሰምቷል። መረጃውን ማግኘት የተቻለው በስራው የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሃል ከተማ የሚያመጡት forged መታወቂያ በመስራትና የቀይ መስቀል የደንብ ልብስ ወይም ዩኒፎርም አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል። አዲስ ማለዳ አገኘው ባለችው መረጃ ከተደራጆቹ መካከል ስሙ እንዳይጠቀስ የፈለገ የአዲስ ማለዳ ምንጭ ቀይ መስቀል ወይም transmitter ነኝ በማለት አንድ long base እንደሚይዝ አስረድቷል። ሲሄድ የቀይ መስቀል ልብስ፣ forged መታወቂያና በሚሰጠኝ ፎቶ አሰርቼ እወስዳለሁ ሲል ተናግሯል። የወሰድኩትን ዩኒፎርም ለብሰው በ long base ይዣቸው ነው የምመጣው። እንዲህ ሲደረግ የቀይ መስቀል ሰራተኛ ሆኑ ማለት ነው። እስካሁን እንደዛ ነው የማመጣቸው በማለት አብራርቷል። ድርጊቱን የሚያከናውኑ ተደራጅተው ተራ በተራ በመመላለስ መሆኑን የገለጸ ሲሆን ነዋሪዎቹን ወደ አዲስ አበባ ለማምጣት የሚያስከፍሉት ብርም ለወንድና ለሴት የተለያየ ነው ብለዋል። አንዲትን ሴት ከመቀለ ወደ አዲስ አበባ ለማምጣት ክፍያው 80 ሺህ ብር ሲሆን ለወንድ ደግሞ 150 ሺህ ብር መሆኑን በስራው የተሰማሩ አካላት ገልጸዋል። ለማለፍ ምንም አይነት ምክንያት ስለማይኖር እድሜው ከ20 ዓመት በታች የሆነን ሰው ማምጣት እንደማይቻል ተመላክቷል። ከክልሉ ወደ መሃል ከተማ የሚመጡ ሰዎች ግን ምንም ነገር ይዘው ማምጣት አይችሉም ነው የተባለው። በተያያዘም ብሩን ደግሞ ሳልሄድ ነው የሚከፍለኝ፣ ከሄድኩ ኔትወርክ የለም ነው ብሏል። ከክልሉ ወደ መሃል ከተማ የሚመጡ ሰዎች ግን ምንም ነገር ይዘው መምጣት አይችሉም። ስለዚህም ብሩን ሳንሄድ እዚሁ አዲስ አበባ ነው የሚከፈለን በማለት በስራው ላይ የተሰማሩት ሰዎች ይናገራሉ። ለወንድ ክፍያው ከፍ ያለበት ምክንያትም ከትግራይ ክልል ይዞ መምጣት አስቸጋሪ ስለሆነ እንዲሁም ለመታወቂያና ለአንዳንድ ነገር የማወጣው ብር ከፍተኛ በመሆኑ ነው ብለዋል።